አላሁ አክበር፣ አላሁ አክበር። ዛሬ አልሐምዱሊላህ ሮብ ላይ ነው የምንገኘው። ቀኑ ሮብ ነው። በጣም አመሻሹ ላይ የተሰሙ ዜናዎች አሉ። ከዛ በፊት ሰኞና ማክሰኞ ወጥተው ነበረ መረጃዎች። ነገር ግን ሙሉ በሙሉ ተስማምተው በመግለጫ ያወጡት ስላልሆነ ዜናውን ለማቅረብም አልፈለኩም ነበር። ዛሬ በጣም የደስታ ቀን ነው። ገዛዎቹ ደስታቸውን እየገለጹ ነው። የእስራኤል ወታደሮች ደስታቸውን አብዝተው እየገለጹ ነው። ምክንያቱም ዋነኛ ተጎጂዎች እነሱ ስለሆኑ ማለት ነውና አልሐምዱሊላህ በስምምነት ተጠናቋል። ይሄም ስምምነት እንዴት ሆነ? እስከ ዛሬ ድረስ ያንን ስምምነት ያገደው ምን ነበረ? ብዙ ጊዜ ሊስማሙ ደርሰው እንደተበላሸባቸው ሰምተናል። ለምንድን ነው ሳይስማሙ የቀሩት? ዛሬ ምን ተገኝቶ ተስማሙ ከተባለ በጣም ብዙ ማብራሪያዎች አሉ። በጣም ብዙ ሚስጥራዊ መረጃዎች አሉ። እነሱንም አጋራችኋለሁ ኢንሻአላህ። እስከ ዛሬ ድረስ እንደምታውቁት ገዛ ላይ በጉልበት ለማስመለስ ነበር የገቡት እስራኤል ወታደሮች። በጉልበት እናስመልሳለን የተያዙ ወታደሮችና ህዝቦችን፣ እነሱን ምርኮኞችን እናስመልሳለን ብለው ነበር። እሱ እንደማይሆን አወቁ። ለአመትና ከዛ በላይ ብዙ በሺ የሚቆጠሩ ወታደሮችን ካስጨፈጨፉ በኋላ ይሄም እንደማይሆንላቸው፣ እንደማይሳካ ህልም እንደሆነ ገብቷቸዋል። ከዛም ያለፈ የአሜሪካን ተጽዕኖ እንዳለ ሰምተናል። ሸርቁል አውሰጥን፣ መካከለኛው ምስራቅን ጀሀነም ነው ማደርግ ብሎ ትራምፕ በሚዲያ እንደተናገረ ይታወቃል። ነገር ግን በውስጥ ከ2 ቀን ከ3 ቀን በፊት የአሜሪካን ታላላቅ ባለስልጣኖች እንደተናገሩት ከሆነ ለእስራኤል ነው ዋና ማስጠንቀቂያ የደረሳት ተብሏል። በውስጥ መስመርም ተነግሯታል ተብሏል። ለኔታንያሁ ትራምፕ መግለጫ ሰጥቷል። ትራምፕ የንግድ ሰው ነው። መሳሪያ አሜሪካንን እናሳድጋለን እንጂ መሳሪያ ለሌላ አገር እንዴት እንደግፋለን የሚል አቋም ያለው ሰው ነው። እስከ ዛሬ ድረስ በገፍ ሲሰጣት ነበር መሳሪያ በነፃ ማለት ነው ከሀገር አሜሪካን። ይሄ ሁሉ ነገር እንደሚቋረጥና ሸርቁል አውሰጥ በጣም አደገኛ ጀሀነም ዋና ተቀጣጣዩ እስራኤል እንደሆነች ነው የገለጸው። ቶሎ እሱ ትራምፕ ወደ ስልጣን ከመምጣቱ በፊት መስማማት አለብህ ብሎ ኔታንያሁን ጫና አድርጎበታል። ይሄም ጫና መጨረሻ ወደዚህ መርቶታል። እንደምታውቁት ሶሪያ አሸንፋ በቱርክ እገዛ ብዙ ስኬት ተገኝቷል። ያ ስኬት ደግሞ ለቱርኮች በጣም አስጊና የአየር መቃወሚያም እየሰሩ ያሉበት ሁኔታ ነው ያለው። ከቱርኮች ጋር ሆነው በጣም አስጊና ከባድ ውስብስብ እንደሆነ፣ በእስራኤሎች ላይ በአይሁዶች ላይ ውስብስብ እንደሆነ እየተነገረ ነው። ይሄን ጨምሮ ትራምፕ ባለው አቋም ሳቢያ እስራኤሎች ሊሸነፉ ችለዋል። ብዙ ሰዎች ሞተዋል ይታወቃል። ገዛዎች በጣም በብዙ አልቀዋል፣ ማለት ህፃናትና ሴቶች ማለት ነው። Normal ህዝብ ነው ያለቀው፣ የፈሪ ዱላ ስለሆነባቸው ነው። በዛኛውም ቀላል የሚባል ሳይሆን በሺዎች የሚቆጠር ወታደር ነው ያለቀው ይታወቃል። ትልቅ ድል ነው የተቀናጁት ማለት ነው። ድል የምንለው በምንድን ነው? የእስራኤል ተቃዋሚዎች በጣም እየወቀሱት ነው ኔታንያሁን። እንዴት ለትራምፕና ለእንትኖች ይሸነፋል? እንዴት ወታደሮችን እንትን ማለት አቃተው፣ ማስመለስ አቃተው? ምክንያቱም ወታደሮችን በጉልበት እናስመልሳለን ነው። እስከ ዛሬ አልተገኙም። እስከ ትላንት ዛሬ እሮብ እንኳን ወደ ከሰዓት አካባቢ የወጣ መረጃ እንደሚያሳየው፣ ቪዲዮውንም አጋራችኋለሁ። ሐማሶች አዳዲስ መሳሪያዎችን ሚሳኤሎችን ተኩሰው የታንክ ማከማቻዎችን ደብድበዋል፣ የእስራኤልን ማለት ነው። እና አቅማቸው አሁንም ድረስ አለ። ከመሬት ስር ያለ አቅም የት እንዳለ አልተገኘም። መሪዎቹ የት ጋር ሆነው እንደሚያዙ አልተገኘም። እስከ ዛሬ አዳዲስ ወታደሮችን መልምለው ወደ ስራና ወደ ሜዳ ላይ አውጥተው ማፋለም የቻሉበት ሁኔታን ተጨባጭ ላይ ነው ያለ ነውና ይሄ ሁሉ ነገር ውስብስብ አድርጎባቸዋል። በመጨረሻም ከዛፍ ላይ ወርዷል ማለት ነው። ኔታንያሁ ከአቋሙ ወርዷል። አንደኛ አቋሙ እስከዛሬ ሲያጨናግፍ የነበረው ይህን ስምምነት አንደኛ ከግብጽ ድንበር አንወጣም ነው። ብቸኛ ድንበር ያላት ገዛ በግብጽ በኩል ነው። ያ ድንበር በጣም አግዟቸዋል። መሳሪያ የሚያስገቡት በዛ በኩል ነው፣ ድጋፍ ያገኛሉ የሚል ስጋት አላትና ያን ድንበር አልለቅም፣ በሌላው ነው የምንስማማ፣ ይሄ ቀይ መስመር ነው አይታለፍም ብላ ነበረ። ከዛም ሙሉ እንደገና ኔትሳሪም የሚባል መተላለፊያ እሱንም ይዤ ነው የምቆየው። እንደገና ደግሞ በሰሜን በኩል ወደ ዋና እስራኤል የሚወስደው አቅጣጫ ስለሆነ ሰሜን ገዛ ላይ ብዙ የገዛን መሬት ወስጄ፣ ትንሽ ናት ገዛ እንደምታውቁት መሬቷ፣ ያንን ብዙ መሬት ወስጄ የእስራኤል ማድረግ አለብኝ፣ ወታደሮቼ ከዛ መልቀቅ የለባቸው የሚል አቋም ነበራት። ይሄን ሁሉ ተሸንፋለች። እንደዚሁ ደግሞ የእስረኛ አፈታት ላይ ችግሮች ነበሩ። ሲፈቱ የፈለስጢናውያን መፈታት የሌለባቸው አሉ የሚል ነበር። ይህም ትልቅ እንትን መጋረጃ ሆኖ ነበር እንዳይስማሙ። እንደዚሁ ሲፈቱ የእስራኤል ምርኮኞች የሞተውን ሳይቀላቅል ነው መጀመሪያ መፈታት ያለበት። በዋነኝነት ወታደሮቼ ነው መፈታት።
አሁን ግን ችግር የለም ይፈቱልን፣ የሞቱትም ቢሆን ተቀላቅለው ይፈቱ የሚል ወደ የሚለው ስምምነት መጥቷል። አልሐምዱሊላህ። እና ሌላው ምንድነው እንዳይስማሙ ያደረጋቸው? የገዛ ህዝብ ወደ ሰሜን ገዛ እንደምታውቁት 2 ሚሊየን ህዝብና እንደዛ አካባቢ ነው ቁጥሩ። እና በብዛት ህዝቡ ወደ ደቡባዊ ወደ ግብጽ ድንበር ያለው የገዛ ክፍል ላይ ነው ያለው ተሰዶ። ወደ ሰሜን ሲመለስ እያንዳንዱ ሰው ተፈትሾ ነው መመለስ ያለበት የሚል አቋም ነበራት እስራኤል። አሁን ሳይፈተሽ ይመለስ፣ መሳሪያ መያዝ አለመያዙ እንኳን ሳይፈተሽ ይመለስ ችግር የለም ወደሚለው ነው። በዚህ ደረጃ ነው የወረዱት። እና ሐማሶችም ከአቋማቸው አልወረዱም ማለት አይደለም። አንዳንድ ነገሮችን አስተካክለዋል። ማዕዛሊክ ዋና ዋና እስራኤል በዋነኝነት ስትጠይቅ የነበረው ሐማስ ከምድረ ገጽ ጠፍቶ ከውትድርና አቋሙ ወርዶ የሐማስ ወታደሮች በሙሉ ከገዛ ወጥተው ሌላ normal ሰላማዊ ህዝቦች ነው መምራት ያለባቸው ገዛን የሚል ሌላም ጥያቄ ነበራት። ዋና ቀይ መስመር የተባለ ይሄንን አቁማ ዛሬም ሐማስ መሬት ላይ አለ። ዛሬም ሐማስ መሳሪያውን ይዞ አለ። ዛሬም ሐማስ ከነ ኃይሉ አለ። ህዝብ ከሱ ጋር ነው። ይሄ ሁሉ ህዝብ ጸንቶ ከሐማስ ጋር መቆየቱ በዚሁ እስራኤል ለመፍቀድ ተገዳለች። መጨረሻ ላይ ለምን እንደማይሸነፉ ታወቀ። እንደምታውቁት ፈለስጢኖችን ወደ ውትድርና እንትን ላይ ሜዳ ላይ ሲገጥሟቸው የነበሩት አሜሪካኖች ናቸው፣ ጀርመኖች ናቸው፣ ፈረንሳዮች ናቸው። ወታደር ልከው ዓለምን ነው የገጠሙ እነዚህ ትንሽ ህዝቦች ማለት ነው። ማዕዛሊክ ጽናታቸው በጣም ከፍተኛና የትም አገር የሌለ፣ ያ ሁሉ መከራ ሲደርስ ያ ሁሉ ረሃብ ሲደርስ ታግሰው የኖሩ ህዝቦች ናቸው። የሞቱ ከነሱ የሞቱ ህፃናት ናቸው። ፈሪ ይሄን ነው የሚያደርገው፣ ሌላ ምንም ሊያደርግ አይችልም። ሐማሶቹ ግን ወታደሮችን ነው የጨፈጨፉት፣ ወታደሮችን ነው የለቀሙት። በየጊዜው የምናያቸው ቪዲዮዎች በቂ እንትኖች ናቸው። ታንኮቻቸውን የጨረሱ፣ ወታደራዊ አቅማቸውን ነው ያመነመኑት እና ትልቅ ስኬት ነው ያስመዘገቡት። አልሐምዱሊላህ ረቢል ዓለሚን። ፈሪ እንዳልሆኑ፣ ጀግኖች እንደሆኑ፣ በአላህ ዲን እስከ መጨረሻው መስዋዕት የሚከፍሉ እንደሆኑ ታይቷል። አልሐምዱሊላህ በጣም ደስ የሚል ቀን ነው። ደስ ስላለኝ ነው። Share አድርጉት። ተኩስ አቁሙ ሙሉ በሙሉ ስራ ውስጥ የሚገባው፣ ተኩስ የሚቆመው አሁን መጪው እሁድ ነው የተስማሙት ማለት ነው።